ጠቅላይ ሚኒስትር አብይ አህመድ በ2014 በጀት ዓመት 6 ወራት የመንግስት ስራ አፈጻጸምን በተመለከተ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ኢኮኖሚያዊ ጥያቄዎች ማብራሪያ የሰጡት። የምክር ቤቱ አባላት የዋጋ ግሽበት ከእለት ተዕለት መጨመርና በመንግስት እየተከናወኑ ያሉ ስራዎች ላይ ጥያቄ አንስተዋል። የዋጋ ግሽበትና የኑሮ ውድነት ለሀገሪቱ ኢኮኖሚ ዋነኛ ተግዳሮት ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ፣ እየተፈጠረ ላለው የዋጋ ግሽበት ምንጩ ውስጣዊ የፍላጎት መጨመርና ዓለም አቀፋዊ ሁኔታዎች መሆናቸውን አብራርተዋል።
ግሽበት በአንድ ምክንያት ብቻ የሚፈጠር አይደለም። መንስኤዎቹ ብዙ ናቸው። ከነዚህ ውስጥ አንዱ የፍላጎት መጨመር ነው። ፍላጎት ሲባል ኢትዮጵያ ውስጥ 40 ሚሊዮን እያለንም ግሽበት አለ፣ 50 እያለንም ግሽበት አለ፣ 60 እያለንም ግሽበት አለ፣ አሁን 100 አልፈንም ግሽበት አለ። በከፍተኛ ደረጃ ህዝብ ቁጥር እያደገ ሲሄድ ፍላጎት ያድጋል ማለት ነው። የተወሰነ የህዝብ ቁጥር ያዝ ማድረግ ይፈልጋል። ሁለተኛው አቅርቦት ነው። የአቅርቦት እድገት ከፍላጎት ጋር የሚመጣጠን አልነበረም። እያደገ ነው ግብርናውም ኢኮኖሚውም፣ ግን በሚፈለገው ደረጃ አይደለም። ሶስተኛው expectation ነው። ነጋዴው ዋጋ ይጨምራል ብሎ hoard ያደርጋል፣ ይይዛል። ሸማች ደግሞ ዋጋ ይጨምራል ብሎ አላግባብ ለመሸመት ይሯሯጣል። በዚህ ምክንያት አንዳንዴ ምርቱ እያለም በነጋዴውና በሸማቹ attitude ምክንያት ችግር እንዳለ ታይቶ ዋጋ የሚንርበት ሁኔታ ያጋጥማል።
የኮቪድ-19 ተጽዕኖ ተከትሎ የዓለም የሸቀጥ ዋጋ መጨመር ሌላው ለሀገር ውስጥ የዋጋ ግሽበት ምክንያት ናቸውም ብሏል ጠቅላይ ሚኒስትሩ።
ከዚህ በተጨማሪ የዓለም የሸቀጥ ዋጋ ምን ያክል እንደጨመረ መገመት አትችሉም። Normal አይደለም አጨማመሩ። ለምሳሌ ማዳበሪያ 176% አድጓል። አምናና ዘንድሮ ብቻ አምና የገዛንበትን 176% አድጓል። እንዳለ መተው አንችልም፣ ግብርና ስለሚሞት ወደንም ጠላንም እንገዛለን። ማዳበሪያ ብቻ አይደለም፣ ብረት 65% ጨምሯል። ልንተው አንችልም ካልተካን በስተቀረ construction እያደገ ስለሆነ። ነዳጅ 85% ጨምሯል አምናና ዘንድሮ ብቻ። ይሄ እድገት ዘንድሮ ይለፈኝ የምንለው አይደለም። እድገቱ ወደንም ጠላንም ያለን አንጡራ ሀብት አውጥተን እንድንገዛ ያስገድዳል። ይሄ ሁሉ ውጭ ያለው ዋጋ inflation ን import ያደርጋል፣ ይዞት ይመጣል እንዳለ እንደውም ጨምሮት።
በበጀት ዓመቱ 6 ወራት የኑሮ ውድነትንና የዋጋ ግሽበትን ለመቀነስ በመንግስት የተለያዩ ተግባራት መከናወናቸውን አንስተዋል። በተለይ የሀገር ውስጥ ምርትና ምርታማነትን ለማሳደግ ጥረት እንደተደረገም ገልጸዋል።
በእኛ በኩል የበጀት ጉድለት ስለገጠመን ይህ በጀት ጉድለት ደግሞ 80% ገደማው ከግምጃ ቤት እንዲሟላ ተደርጓል። የግምጃ ቤት ሰነድ መጠቀም ያስፈለገበት ዋናው ምክንያት ብር በስፋት ከረጨን በዛው ልክ ግሽበትን ስለሚያባብስ በተቻለ መጠን ብር በገበያ ውስጥ እንዳይረጭ በግምጃ ቤት ሰነድ ለመተካት ጥረት ተደርጓል። 80% ገደማ በቂ አይደለም፣ ተጨማሪ ስራ ይጠይቃል። ግን የተደረገው effort የሚናቅ አይደለም። በዘንድሮ በጋ አምና የጀመርነው የበጋ ስንዴ ምርት በሁለት ዙሮች 600,000 ሄክታር ገደማ ማሳ በስንዴ እርሻ ለመሸፈን ሙከራ ተደርጓል። ከዚህም ውስጥ ወደ 25 ሚሊዮን ኩንታል ስንዴ በበጋ እርሻችን ብቻ ይጠበቃል። ይሄ ማለት እስካሁን ከውጭ የምናስገባው እስከ 19 20 ሚሊዮን ኩንታል የሚጠጋ ሲሆን 25 ሚሊዮን ኩንታል ማስገባት ማለት በምን ያክል ደረጃ ከውጭ የምናስገባውን ስንዴ እንደሚተካ ለእናንተ ግምት መውሰድ አይከብድም።
ጠቅላይ ሚኒስትሩ አክለውም የዋጋ ግሽበቱን ለመቀነስ ከውጭ ለሚገቡ ሸቀጦች መንግስት የውጭ ምንዛሪ ማቅረቡን ጠቁመዋል።
የምግብ ሸቀጦች አምና 6 ወር 1 ቢሊዮን ያስገባ ነው፣ 1 ቢሊዮን ዶላር። ዘንድሮ 6 ወር 2.1 ቢሊዮን ዶላር ነው ያስገባ ነው። በእጥፍ ማለት ነው። በተቻለ መጠን ዋጋውን ለመቀነስ ስንዴ እንኳን በስፋት እየተመረተ መሆኑን ብናቅም ተጨማሪ አምጥተናል፣ ስጋት ስለነበረን ትንሽ balance ማድረግ እንድንችል ማለት ነው። ለዘይት አምራቾች ከተሰጣቸው ኮታ በተጨማሪ ተጨማሪ የውጭ ምንዛሪ ኮታ ተሰጥቷቸዋል። ዘይት በሀገር ውስጥ ማምረትን ማሳደግ በተወሰነ ደረጃ ዋጋውን ሊያረጋጋው ስለሚችል፣ ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት፣ ይሄው ድሃ መንግስት ከሌለ ሀብቱ ከ100 ቢሊየን ብር በላይ ደጉሟል።
በሚቀጥሉት 6 ወራት መንግስት የዋጋ ግሽበትን ለማረጋጋት በትኩረት እንደሚሰራ ነው ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ሶስተኛው አስቸኳይ ስብሰባ ላይ የገለጹት።